በኮንሶ የሞሪንጋ ወይንም የሽፈራው ቅጠል፣ በእነሱ አጠራር ደግሞ የሀለኮ ቅጠል ከስንዴና ከበቆሎ ጋር ከሚዘጋጅ ምግብ ጋር ተመራጭ ባህላዊ ምግባቸው ነው። በእርግጥ ለኮንሶች የሞሪንጋ ወይንም የሽፈራው ቅጠል ምግብም መጠጥ መድኃኒትም ነው። በየነዋሪዎቹ ደጃፍም አይታጣም። ኮንሶች የሞሪንጋን ወይንም የሽፈራውን ቅጠል ለምግብነት በመጠቀም የድርቅ ጊዜያትን ሁሉ ስለማለፋቸው ይገለጻል።
እንደ ኮንሶ ባህል ወይም እንደ ኮንሶ ብሔረሰብ በጣም ተቀባይነት ያለው ለምግብነት የሚያገለግል ማለት ነው ሞሪንጋው ማለት ነው። ስለዚህ በፍጥነት ይደርሳል። ቶሎ ቶሎ ስለሚደርስ ከጎመን ይልቅ ጎመን ትንሽ ይቆያል። ነገር ግን በአካባቢያችን ወይም በኮንሶ ጎመን በአብዛኛው ባይመረትም እንኳን በአብዛኛው የሚመረተው ቶሎ የምናገኘው ሞሪንጋው ነው። በአካባቢ በየቦታው ማግኘት እንችላለን፣ የትም ቦታ ማግኘት እንችላለን። ስለዚህ በፍጥነት የሚደርስ፣ በፍጥነት ደግሞ ቶሎ መብሰል የሚችል፣ ከጥፍጥናው አንጻርም ስታይ ከጎመንም ይበልጣል ማለት ነው ሞሪንጋው። ስለዚህ ተቀባይነት አለው። በቃ እንግዲህ ያው እንግዲህ የምግብ አሰራሩ መጨረሻ ምን ይመስላል፣ እንዴት እንደሚያጠግብ በኋላ አስበላችሁ ስትቀምሱና ስታዩ ያ ትመሰክራላችሁ። እንግዲህ በጣም ይጣፍጣል። By the way በጣም የሚጣፍጥ ምግብ ነው። ያው እንግዲህ እንብላ እንግዲህ።
ምን ምን ጊዜ ነው ግን ይሄ ምግብ የሚሰራው? ሁልጊዜ ነው ለበዓል ለምን እንደዚህ የሚባል ነገር አለ?
በቃ ለበዓል ብቻ አይደለም። ደስ ስል በቃ ደስ ያለን ቀን እንቀቅላለን። በቃ ፈልግ እንሰራለን። እሱ ግን በበዓል ብቻ አይደለም፣ ሁሌ ነው የሚሰራ።
ሁልጊዜ ነው የሚሰራው።
ሁልጊዜ ነው የሚሰራ እና ያው ከሞሪንጋውን አይታችሁ እንደሆነ ከለሩን አልቀየረም። አረንጓዴ ነው በቃ።